ኖላዊቶች ዛሬ ደግሞ በኖላዊቶች እንደተለመደው በሰዓት አቆጣጠራችን ከች ብለናል። አዲስ ዜና ይዘንላችሁ ማለት ነው። ሰላምና እርግብ በአሁኑ ሰዓት ላይ አይጥና ድመት ሆነዋል ማለት ነው። እንዴ ተከታታይ ናቸው እንዴ? እና በሀኒ የተነሳ ሀኒን ተናገርሽ ማለት እኔን ተናገርሽ ማለት ነው በማለት ተጣልተዋል ማለት ነው። ሀና እንግዲህ ሰላምዬ በጣም ተወዳታለች፣ እህቷም ናት። ግን እሷ ባታቅም እንደ ጓደኛም እንደ እህትም መወለድ ቋንቋ ነው በሚለው አስገብታታለች ማለት ነው። በዛ ላይ ደግሞ ጓደኛ ሚስጥር ጓደኛ እህቷ አድርጋታለች። ትምህርት ቤት ውስጥ አብረው ትምህርት ጀምረዋል ማለት ነው። Class ስለጀመሩም በዛም በዛም የተነሳ ምላሴ ጋር ቁጭ ብለው እያወሩ እያለ እርግብም ነበረች። እማዬ ተንበርክካ ሀናን ጠየቀቻት እኮ ወደ ስራዋም እንድትመለስ ትላታለች ማለት ነው። ያንን ስትሰማ እርግብም ደግሞ ከዛ ትናደዳለች ማለት ነው። እርግብ ደግሞ ሰላምን ለማናገር ብላ ሰላም ጤና ይስጥልኝ፣ like፣ share፣ subscribe ያደረጋችሁ ክፍል 63ን ይዘንላችሁ መጥተናል። ኖላዊቶችን ማለት ነው። ሀናና እርግብ እንግዲህ እየተስማሙ አይደለም። አጭበርባሪቱ እርግብ ነች ማለት ነው። በዛ የተነሳ ሰላም እንግዲህ ሁሉን ነገር እሷም ለማወቅ እየፈለገች ነው ማለት ነው። እህቷ እንዳልሆነችም አምና አልተቀበለቻትም እስካሁን ድረስ ማለት ነው። እህቷ እንደሆነች የምትቀበለው ጥርጣሬ ያላት ሀና ላይ ነው ማለት ነው። ሰላም በጣም ትጠላታለች እርግብን ማለት ነው። እርግብም ጋር ባለፈው ጊዜ ካስታወሳችሁ እንትን ብላት ነበረ። ከሀና ጋር ሆነው ሄደው ሱቃ ላይ አብሽቀዋት መጥተው ነበር ማለት ነው። እሷም ምላሴ ጋር ቁጭ ብላ እያወራች እያለ ሰላምን በእናታቸው የተነሳ እያወሩ እያለ ማለት ነው ሀናን የሚናገርባት ሰው ሰላም ስለማትወድ በሀና የመጣብኝን በአይኔ እንደመጣ ነው እንትን ምለው ብላለች ማለት ነው። ሀናን ለጠላት እኔ እጥፍ አድርጌ እጠላለሁ ብላ ነበርና ለአንዲት ገረድ ብለሽ ነው ወይ እማዬን የምትናገሪው በማለት ተጣልተዋል ማለት ነው። በዚህ የተነሳ እንግዲህ ቆፍጣና ቆፍጠንጠን እያለች ማለት ነው። ሀንዬንም አባቷ እየጠየቃት አቶ ኖላዊት ምን አይነት ነች ልጅቷ ምን አይነት ናት እርግብ ይላታል ማለት ነው። እርግብ ማለት አባዬ ግን ምንም ነገር እንዳታደርግ፣ እርግብ ማለት በጣም ጥሩ ልጅ ናት። ግን እሳ የሆነ እኔ ሲመስለኝ ሀና እኮ ግን ምስኪን ናት። አያቸዋ እንደዛ እንኳ በድላት መጥፎ ነገር ስለ እርግብ አትናገርም ማለት ነው። እርግብ ግን መርዝ ናት ማለት ነውና ሀና ማለት እርግብ ማለት እኮ እኔ እስከማውቃት ድረስ ገራገር መልካም ልጅ ናት። ግን እሳ የሚያግዛት ከኋላዋ ከጎኗ ሰው ስላለ ነው እንደዚህ የምታደርገው ትለዋለች ማለት ነው ለአባቷ። አባቷም በምን አቅሜ ነው ብለሽ ነው እኔ እንደዚህ የማደርገው? ምንም ችግር የለም ብቻ ግን ስለ ልጅቷ ንገሪ ብሎ ስለነገረችው አሲርና ተምቹም እንግዲህ ዱብዬ ማለት ነው። ተምቹ ስሙ ተቀይሮ የለ ሰው አጎቱ ካስታወሳችሁ ያ አሲርና ተምቹ ሲያሯሩጡት የነበረው ልጅ ፎቶና መስቀሉን አምጣ እያሉ የሆነ ጊዜ በሽጉጥ መተውት ይሙት ይዳን አይታወቅም። ግን እንደ ሞተ እነሱ ደግሞ የተምቹ አጎት ስለመጣ እሱ እየፈለገው ስለነበረ ለእሱ የነገሩት ምንድን ነው እንደ ሞተ ነው የነገሩት ማለት ነው። እኛ እያሯሩጥ ነው ነበረ አብረን እየሮጥን እያለ ግን ከኋላችን መኪና ቆይ እንዴት በሽጉጥ መቱት እያላቸው ነበረ። አናቅም እኛም ተደናግጠን ስለነበረ ትተን ነው ላሻል ነው ምንድነው ላሽ በስርዓት አውሩኝ እያላቸው ነበር። እንደዛ ነው ነገሩ። እኛ እያወራ ነው እያለ አንድ ቀን አመለጠን። ከዛ በኋላ ደግሞ በማግስቱ ስናገኘው ስናሯሩጠው ከኋላችን በማናቀው መኪና መጥቶ ሰው ተኮሱበት። ግን የዛኔ ደግሞ እኛም ትተን የሮጥ ነው ይኑር ይዳን ይሙት አናቅም ይላል ማለት ነው ተምቹም አሴርም። በዚህ የተነሳ እሱም ሰውየው እነሱን አንድ ቤት ወስዶ አቶ ኖላዊትንም አብሮ ከእነሱ ጋር አሁን ቤተሰብ ሆኗል ማለት ነው። እሱንና ጋዜጠኛውን እያፈላለጋቸው እንደሆነ ይናገራል ይሄ ሰው ማለት ነው። ይህ ሰው እዚህ ቦታ እዚህ ሰፈር ካወቃችኋቸው ካገኛችኋቸው እንድትነግሩኝ እባካችሁ ይላል ማለት ነው። ሰላምም በአሁኑ ሰዓት ላይ ምላሴም ደግሞ እኔ እማዬን እኮ አናግሪያት ነበር ሀናን እዚህ ቤት እንድታመጣት በጣም እፈልጋለሁ ይላል ማለት ነው። እንትና ምላሴን ደግሞ እንዴ አንተ ብላት ነው ለካ እማዬ ሀና እግሯ ስር ወርቀ ይቅርታ ጠይቀቻት ትላለች ማለት ነው። እርግብ ጋር የተጣሉበትም ይሄ ነው ማለት ነው።
እንዴት ለአንዲት ገረድ ብላ ተንበርክካ ትጠይቃለች በማለት ነው ማለት ነው አሁን ላይ እየተጣሉ ያሉት። እርግብም ደግሞ አይሽ ሰራውልሽ ባለፈው አቃጥልሽ ነበረ ብድር መለስኩ ትላለች ማለት ነው። ሰላምን በአሁኑ ሰዓት ላይ እርግብ በነገራችን ላይ እርግብ ትንሽ እኮ ደህና ነች፣ ትንሽ በጥቂቱ ማለት ነው። ግን የምትመክራት ማናት? ባዩሽ ናት። ባዩሽ እያለች ሰው ሰላም አይሆንም ታውቃላችሁ ማለት ነው። ሰላም እንግዲህ መልካም ናት፣ ምናሴም እንደዛው መልካም ናቸው። ወይዘሮ ሜላትም መልካም ሆናለች ማለት ነው። አሁን ላይ ለእንትኗ ለሀና ያላት አቅርቦት በጣም መልካም እየሆነች ትገኛለች ማለት ነው። ግን እሳ ችግሩ ምንድን ነው? የሀና መልካምነት አስባችሁታል? ከዚህ በፊት ሜላት እንኳ እሷም ደግሞ አባዬ እኔ ሰላም አውርጃለሁ፣ ከሰዎቹ ጋር ምንም ነገር ንክኪ አልፈልግም፣ ስለዚህ ስለ እነሱ እንኳ ምንም ነገር ነግሬህ ሂደህ እንደዚህ ነው ብለህ ማድረግ አይቻልም ትለዋለች አባቷ ማለት ነው። ሀና በዚህ ሰዓት ላይ ያው ለአባቷ ነው እየተቆረቆረች ያለው፣ ምስኪን ናት። ያን ሁሉ እንኳ በደል እንደዛ በድለዋት እንኳ እሷ ጥንካሬዋን መልካምነቷን በጣም እየወደድ ነው ውድ ቤተሰቦቼ ማለት ነው። ይሄ ማለት ደግሞ በጣም መልካም ሰው ነው፣ መልካም ሰው ከመሆኗ አንጻር ነው ማለት ነው። ውድ ቤተሰቦቼ በዚህ ሰዓት ላይ ያው ታውቃላችሁ ብዙ ነገርን አሳልፋለች ሀና። ግን ያንን ወደ ኋላ ትታ የወደፊቷን እያሰበች ከሰላም ጋር ደግሞ ቆንጆ best ጓደኛ ሆነው እንደ እህት አስቀርባታለች ማለት ነው። ያው እህቷም ናት ግን ባታቅም ማለት ነው። አታቅም ግን እንደ እህቷ አድርጋታለች አሁን ላይ ማለት ነው። በሱስ የተነሳም ደግሞ ሰላምዬ አሁን ላይ ጥሩ አመለካከት አላት ለሀና ማለት ነው። ሁሉም እዛ ቤት ያለ በነገራችን ላይ ጥሩ አመለካከት አላቸው ለሀና ማለት ነው። ግን እሳ አሴርና ተምቹ ደግሞ መስቀሉን እንድትፈልጉ ብሎ ይቅርታ አድርጎላቸዋል ማለት ነው። ያው እነሱ ስለማያውቁ ነው እንደዛ ያደረገው ተምቹም ማለት ነው። በጊዜው አላቅም ነበር ብሏል ማለት ነው። ምክንያቱም ስለማላቅ ነው እንደዚህ ያደረኩት እንጂ እንትን ብዬ አይደለም ብሎ ነግሯቸዋል ማለት ነው። እነሱም አምነው ወደው ተቀብለዋል ማለት ነው። በቅርቡ ደግሞ እውነታው እስከሚወጣ ያንዬ እውነት እንደሚወጣ በይፋ እናውቃለን ማለት ነው። እንግዲህ ይህን ይመስላሉ ኖላዊቶች ማለት ነው። በግማሹም ደስ ይላሉ፣ በግማሹም ያሳዝናሉ። የሀና ታሪክ ሲወራ ሲነሳ በጣም ያማል guys ማለት ነው። ብዙ ልፋት ያየችበት ታሪኳ ነው። አባቷም ደግሞ አንቺ ዝም ብትይ እኔ ዝም አልልም ብሏል አቶ ኖላዊት ማለት ነው። ለሀና ብዙ ነገር እየሆነ ነው ያለው ማለት ነው። ሀንዬ በጣም ምስኪን ልጅ ነች፣ ታሳዝናለች። በዛ ላይ መልካም ልጅ ናት ማለት ነው። ለሰው በጣም መልካም አላት ማለት ነው። በዚህ በዚህ የተነሳ ይህን ይመስላል። Like፣ share፣ subscribe አድርጎም bye bye።